ሰበር ዜና፣ ሰበር ዜና።
እናትሽ ማህፀን ብትገቢ አታመልጪም።
አዲሱን ዓመት እንደዚህ አይነት ጠባብ ሰዎችን አያለሁ ብዬ አላሰብኩም ነበረ።
ሁላችሁም ይህንን የእግዚአብሔርን ድንቅ ተአምር ተመልከቱ።
እቺን ቆሻሻ እንመልከት። ድንግል ማርያም እንዴት እንደምታደርጋት።
ላልተለወጠ ሰው አዲስ ዓመት ትርጉም የለውም።
ሰበር በሆነ መረጃ ተመልሼ መጣሁኝ። በቅድሚያ በድጋሚ እንኳን ሁላችሁንም አደረሳችሁ እያልኩኝ እንግዲህ የእመቤታችንን ምስለ ስዕል የቀደደችው ሴትዮ በጣም ብዙ ተቃውሞ ደርሶባት ነበረ። በመጨረሻም በኮዬ ውስጥ ተገኝታለች የሚሉ ወረዳዎች እየወጡ ይገኛሉ። ይቅርታም ጠይቃለች ብለው መረጃን እያጋሩ ይገኛሉ። በዛሬ ቆይታችን የማስመለከታችሁ ነው የሚሆነው። ከዛ በፊት ግን ህዝቡ ምን አይነት ተቃውሞ አስነሳ፣ እነዚህን ቪዲዮዎች ላስመልክታችሁ።
በወላዲተ አምላክ አሁን 4 ሰዓት ነው። ጳጉሜ 5 ላይ ነው ያለነው። ሰዓቱ በጣም ሂዷል። እቺን ቆሻሻ እንመልከት። ድንግል ማርያም እንዴት እንደምታደርጋት በወላዲተ አምላክ ባለማተብ ከሆንክ፣ ድንግል ማርያም የምትወዳት ከሆነ ይህን ቪዲዮ 100 ጊዜ copy link አድርግ። እቺ ውሻ ካለችበት እናስይዛት። ከነ ግብረ አበሮቿ የተከፈላት ብር ጭምር ትተፋታለች።
አያችሁ፣ ተጨመዳዷል።
ተመልከቱ።
ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው።
ይሄ ዓመት እንደዚህ አይነት ቆሻሻ ሰዎችን የምናጸዳበት ያድርግልን። ሁላችሁም ኃይል ስጡት ይህን ቪዲዮ።
የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጪ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል። መሰል ጠቃሚ መረጃዎችን ታገኙና አካውንቴን ይከታተሉ። አመሰግናለሁ።
እናትሽ ማህፀን ብትገቢ አታመልጩም። እናትሽ ማህፀን ብትገቢ አታመልጩም። የትም ቦታ ወይ ጸበል ላይ እናገኝሻለን ወይ ታምረ ማርያም ላይ አምጥቶ ይገትርሻል። ትዝ ይላችሁ እንደሆነ አንድ ጊዜ የሆነች ልጅ እብድ እብድ እየተጫወተች እየጮኸች እዚህ የእመቤቴ ማርያም ምስል ስቀላልድ ነበር። እንደውም በስንተኛው ጊዜ አሞኝ ነው አሟት ነው ተብሎ ይቅርታ አድርጉላት ተብሎ ነበረ። በስንተኛው ጊዜ አቡዳቢ ምስኪ ይዘዋል መድኃኒዓለም እዚህ አምጥቶ ገተራት ታምረ ማርያም ላይ የቅዱስ ሚካኤል የቅዱስ ገብርኤል ምስል ባለበት ላይ አምጥቶ አቁሟት ነበር። እግዚአብሔር ምስክር፣ ያየ ሰው ይመስክር። በጣም ነው የደነገጥኩት የራሴ ሳያት ይቺ የተሳደበችው ዳርች እንዲህ ብዬ ማለት ነው። ወይ ጸበል ላይ እናገኝሻለን እሳቱን አለዶብሽ፣ ወይ ደግሞ ታምረ ማርያም። ለእኛ ጋር እንግዲህ ታምረ ማርያም ሳይነበብ ቅዳሴ የለም እናትዬ። እናትሽ ማህፀን በይቅርታው በምሕረቱ ካልሆነ ከፍርዱ የሚያመልጥ የለም ይላል መጽሐፍ ቅዱስ። የት ልትገቢ ነው እናትዬ? ስለዚህ ለአንቺ ቃል አወጣም። አይኔ ስላየ አምጥቶ እንደሚገትርሽ ስለማቅ ወይ ጸበል ላይ ታመሽ ስለማገኝሽ ቃል አላወጣም ልልሽ ነው። እመኚኝ።
ከሌሊቱ 8 ሰዓት ነው። በእመቤታችን አማላጅነት ካመናችሁ ቤታችሁ እርግማን እንዳይገባ ይህም ቪዲዮ በደንብ copy link አድርጉና ሰው
አያችሁ፣ ተጨመዳዷል።
ተመልከቱ።
ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው።
ከዚህ በፊት ታስታውሳላችሁ፣ በእመቤታችን በጌታዬ እናት ላይ እንደዚህ አፋችሁ ሲካፈቱ የነበሩ ይቺ ግለሰብ አሁንም በድጋሚ ይቺ ቆሻሻ የሆነች ግማታም ብር ተከፍሎላት እንደሆነ ደርሰንበታል። የትም እንደምትኖር ወደ ኮዬ ፈቼ አካባቢ እንደሆነ ደርሰንበታል። ኦችን ቆሻሻ ካላጠፋናት ከዚህ ምድር አንቺንና አንቺን የመሰሉት ቆሻሻዎቹን ድራሻችሁን ካላጠፋን እኛ ኦርቶዶክሶች አይደለንም። ትክክለኛ ገብታችሁ እውነት ከሆነ ትክክለኛ መረጃ comment ላይ ያስቀምጡልን። ኦርቶዶክሳውያን ሃይማኖታችን ማስከበር አለብን። ስለ ቅዱሳን አባቶቻችን ዋጋ መክፈል አለብን። ስለ ቤተ ክርስቲያናችን ዋጋ መክፈል አለብን። አንቺ live ላይ ወጥተሽ አይደለም የእመቤታችን ምስለ ስዕል የቀደድሽው፣ እኛ ደግሞ አደባባይ ላይ እንሰቅልሻለን።
9 ወር ከ5 ቀን አምላክን የተሸከመ ማህፀኗ።
ኪሩቤል ሱራፌል በፍርሃት ሆኖ ዙፋኑን የሚሸከሙትን አምላክ ያዘለ ጀርባዋ፣ እሱን የታቀፈ ክንዷ፣ መጋቢ ዓለማት ፈጣሪ ዓለማት ክርስቶስን ያጠቡ ጡቶቿ፣ ሰማይና ምድር ከፊቱ የሚሸሹለትን ጌታ የሳመ ከናፍሯ፣ እግዚአብሔር ወልድን ለመጀመሪያ ጊዜ ያዩ ዓይኖቿ፣ የቅዱስ ገብርኤልን ብስራት የሰሙ ጆሮቿ፣ የአምላክን መዓዛ ያሸተቱ አፍንጮቿ፣ እሱን የሳመ ከናፍሯ፣ ከእሱ ጋር የተነጋገሩ ቃሎቿ፣ አምላክን የታቀፉ እጆቿ፣ ለአምላክ ያገለገሉ ጉልበቶቿ፣ ከእሱ ጋር የተመላለሱ እግሮቿ፣ ሃይማኖቷ፣ ምግባሯ፣ ንጽህናዋ፣ ቅድስናዋ፣ ትዕግስቷ፣ ፍቅሯ፣ ርኅራሄዋ፣ ወርቋ ድንግል ማርያም ወርቅ ታደርጋችሁ እናንተ ነው።
የገዛሁት ከመርካቶ ነው የገዛሁት። ኧረ በስላሴ አቃጥልልሃለሁ።
ማትረባ ፍየል ያለው ሰውየው የአንቺን ቢጤ ይመስለኛል። በነገርሽ ላይ አንቺ ከጠራሹ ከስላሴ መሀል የሆነው ወልድ ነው መቶ በማህፀኗ ያደረው። ምንም ብትይ ልትፍቂው ማትችይው ሀቅ ነው ይሄ። ሲቀጥል እንዲህ አይነት ድርጊቶችሽ አንቺን ብቻ፣ አንቺ already የተሰደብሽ የማትረቢ ሰው ነሽ። ከአንቺ አልፎ ግን እምነትሽን ያሰድባል። At least ስለሱ ስትይ ተጠንቀቂ። እኔ ያልሽ ከዛ ደግሞ ስትነካኩኝ ይብስብኛል። በሷብሽ ምን እንዳትሆኚ፣ ምን እንዳትሆኚ። አሁን ከዚህ በላይ አንቺ already እኮ የመሆንን መጨረሻ ሆነሻል። በቃ የመሳትን መጨረሻ ስተሻል። ምን ትሆኚ ከዚህ በላይ? እና ጥንቃቄ አርጊ፣ ጥንቃቄ አርጊ። በጣም ብልጥጥጥ ሲሉ ሌላ ብልጥጥጥ ያለ መዓት ይመጣብሻል። ከዚህ በላይ ካከሳስ አይ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
በዚህ ሰዓት በእንደዚህ አይነት ቪዲዮ ባልመጣ በጣም ደስ ባለኝ። ነገር ግን ይህንን ቪዲዮ ለሚመለከተው አካል ማድረስ የሁላችንም ግዴታ ነው። Share፣ copy link እና repost እያደረጋችሁ ለብዙዎች አድርሱልኝ። እንደዚህ አይነት ነገሮች በጣም እየበዙ ነው። በቃ ልንል ይገባል። የእኛ ቆራጥ አለመሆን ነው እንዲህ እያስናቀን ያለው። እግዚአብሔር ምስክሬ ነው። ይችን ልጅ ለፍርድ ማቅረብ ግዴታችሁ ነው። ሃይማኖትን ከሃይማኖት ለሚያጋጭ ሰው የፍርድ አንቀጽ የለም እንዴ? ሀገሪቱ ውስጥ ምንድነው እየተደረገ ያለው?
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
አጭር ነገር ብቻ ነው መናገር የምፈልገው። በእንደዚህ አይነት ሁኔታ የሚፈጸሙ የትኞቹም ድርጊቶች እልባት አልባ ናቸው። ማንም መጥቶ እነዚህን ነገር በመከላከል አይቆምልንም። የሰፈር ሰው፣ የአካባቢ ሰው፣ ጎረቤት ምናምን የመሳሰላችሁ አላችሁ አይደለም? አስተምሯት። ይህን ቪዲዮ ለጎረቤቶቿ እንዲደርስ ነው የምታደርጉልኝ፣ ለመንግስት አይደለም።
እንዴ ህግ ፍትሃዊ ካልሆነ በራስ መንገድ
እናቴን አክብሬ ነው እቺ ስዕል ማልሰባብራት።
በራስ መንገድ ማስከበር ካልቻልክ ደግሞ
የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ መብቴ ነው።
በዚች ልጅ ጉዳይ
እዚህ ላይ ዝንብ ያራበታል፣ እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል እዚህ ላይ።
መተግበር
አላረግም እናቴ። እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል።
እንደሰማችኋት እንዳያችሁት ስዕለ ማርያም ላይ ምራቋን እየተፋች እየቀደደች ነው። አሁን ባለን ተቃውሞና share በማድረግ ይቺ ልጅ በህግ ቁጥጥር ስር ውላ
አገኘኋት። ይሄንን እኔ ነበር የገዛሁት።
ተመጣጣኝ እርምጃ የራሳችን እርምጃ
Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ ተመዳዳል።
እናሳስባለን።
ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳው ጣልኩት። ይሄ ህፃን ልጅ ነው የቀደደው።
እንደው በመድኃኒዓለም ማለት ነው በማርያም አድራሿን የምታውቁ ሰዎች ካላችሁ inbox አድርጉልን ማለት ነው። አዲስን ዓመት በአዲስ መንፈስ መጀመር አስበን ትናንትናችንን ረስተን ትናንት የተፈጠሩትን ነገሮች ረስተን አዲሱን ዓመት ልንቀበል ነበር። ነገር ግን አንዳንድ ነገሮች አይለቁንም ማለት ነው፣ ራሳችን ካላላቀቅናቸው ማለት ነው። እና አድራሿን የምታውቁ ሰዎች inbox አድርጉልን፣ በእናታችሁ inbox አድርጉልን። የእመቤታችን የቅድስት ድንግል ማርያምን ክብር የኛ የኦርቶዶክሳውያንን ክብር ከዚህ በላይ የሚጋፋ ምንም አይነት ነገር ይኖራል ብዬ አላስብም ማለት ነው። እና አድራሿን የምታውቁ እባካችሁ እባካችሁ ማለት ነው በማርያም inbox አድርጉልን።
የሚያሳስበኝ ፕሮቴስታንታዊ ጽንፈኝነት ነው ብያለሁ። ይህ ፕሮቴስታንታዊ ጽንፈኝነት ሀገር ያፈርሳል፣ ብዙ ደም ያቃባል። እንደነዚህ ያለት አይነት በህይወት መኖራቸው ለራሳቸውም ጥቅም ያልሆነላቸው፣ ለሀገራቸውም የማይጠቅም፣ ለቤተሰቦቻቸውም የማይበጅን እድሜያቸውን ማሳጠር ይገባል ብዬ አምናለሁ። ለሕግ ትቅረብ፣ ፍርድ ይሰጥ ምናምን የሚል ማባቢያ ቃል እኔ አላስብም። እንደሱ አይደለም ኦርቶዶክሳውያን፣ እንደሱ በጣም በጣም ብዙ ጊዜ ታገስን። አሁን የሚያስፈልገው አንድ ወቅት ላይ ፑቲን እንዲህ አለ፣ አሸባሪዎችን ወደ እግዚአብሔር መላክ የኔ ስራ ነው፣ እግዚአብሔር ደግሞ መፍረድ የእርሱ ስራ ነው ብሏል። ስለዚህ እንዲህ ያሉ ሽብርተኞችን ወደ እግዚአብሔር መላክ ነው፣ እግዚአብሔር ደግሞ የራሱን ፍርድ ይሰጣቸዋል ማለት ነው። ስለዚህ ማባበል ይቁም እላለሁ። ማባበል ይቁም።
ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
አዲሱን ዓመት እንደዚህ አይነት ጠባብ ሰዎችን አያለው ብዬ አላሰብኩም ነበረ፣ ግን ሆነ። ከሃይማኖት የሚበልጥብኝ ነገር የለምና ይሄንን እላለሁ። በአካባቢዋ ያላችሁ ኦርቶዶክሳውያን ባለማዕተብ የሆናችሁ ሕግ ብሎ ነገር የለም፣ ለሕግ እንስጣት ብሎ ነገር የለም። ምን እንደፈለገች እናንተ ራሱ ጠይቋት ወይ በሏት። በቃ ይሄው ነው የሚያስፈልገው፣ ሌላ ነገር አይደለም። እግዚአብሔርን እኔ አንድ ነገር ልበል። በእኔ አካባቢ ላይ ሆኖ እኔ እሱ አካባቢ ላይ ያለው ምንም አይነት የቱንም መሃል የኔን ሃይማኖት ጥላቻ ይኑረው ያንን ስሜቱን እኔን ሳያስብ ወጥቶ የኔን ሃይማኖት ከተናገረ የተናኩት እኔ ነኝ ማለት ነው። ስለዚህ እቺ ልጅ የት እንደምትኖር ታውቃላችሁ መቼም። እሷ አካባቢ ኦርቶዶክስ ይጠፋል ብዬ አላስብም። ተወልዳ ያደገችበት ኦርቶዶክስ ይጠፋል ብዬ አላስብም። ለምን ቤተሰቦቿ እንኳን አትሆኑም? እቺ ልጅ ልትጠየቅ ይገባል። የምትጠየቀው ግን በህግ አይደለም። ምን እንደፈለገች ጠይቋት፣ ኦርቶዶክሳውያን ጠይቋት፣ ወየ በሏት።
የቅድስት ድንግል ማርያምና የመላእክትን ስዕል አድኖ ቀደደች። በማህበራዊ ሚዲያ እየተሰራጨ ባለው ቪዲዮ የቅድስት ድንግል ማርያምና የመላእክትን ስዕል አድኖ በግልጽ እየቀደደች የምትታይ እህታችን ጉዳዩ በርካታ ኢትዮጵያውያንን እያሳዘነና እያሳሰበ ይገኛል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸውን የገለጹ ሲሆን ይህንን መሰል ድርጊት ደግሞ የሕዝቡን አንድነትና መተሳሰብ የሚጎዳ መሆኑን አስገንዝበዋል። ይህንን አሳዛኝ ድርጊት የፈጸመችው ግለሰብ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎች ድምጻቸውን በአሁኑ ሰዓት እያሰሙ ነው። ጉዳዩ የሚመለከተው አካል እንዲመለከተውና ተገቢውን ሕጋዊ እርምጃ እንዲወስድ እየጠየቁ ሲሆን ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
በማህበራዊ ሚዲያ እየተሰራጨ ባለ ቪዲዮ የቅድስት ድንግል ማርያምንና የመላእክትን ስዕል አድኖ በግልጽ እየቀደደች የምትታይ እህታችን ጉዳይ በርካታ ኢትዮጵያውያንን እያሳዘነና እያሳሰበ ይገኛል። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎች ድምጻቸውን እያሰሙ ነው። ጉዳዩ የሚመለከተው አካል እንዲመለከተውና ተገቢውን ሕጋዊ እርምጃ እንዲወስድ እየጠየቁ ነው። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸውን የገለጹ ሲሆን ይህን መሰል ድርጊት ደግሞ የሕዝቡን አንድነትና መተሳሰብ የሚጎዳ መሆኑን አስገንዝበዋል። ሃይማኖት ነጻነት መከበር አለበት፣ ነገር ግን የሌሎችን ሃይማኖታዊ እሴቶች ማክበር ግዴታ ነው የሚሉ ድምጾችም ተበራክተዋል።
በጣም በተደጋጋሚ ብዙ ጊዜ የተናገርነው ነገር ቢኖር አንድን ሃይማኖት እስካልተከተልንበት ድረስ ባናምንም አለማመን መብታችን ነው በአንድ ሃይማኖት። ነገር ግን የዛን ሃይማኖት የሚጠቀምባቸውን ንብረቶች፣ እቃዎች እንኳን ፍጹም መንካት አይደለም በአእምሯችን ራሱ ክፉ ነገር ማሰብ ይገባናል ብዬ አላስብም እና በጣም ብዙ ጊዜ ተናግረነዋል። ይህ ብቻ አይደለም፣ እነ ትዝታው ሳሙኤል ነው ለዚህ ሁሉ ነገር ተጠያቂ መሆን አለባቸው የማስበውና ከዚህ በፊት በሚሊኒየም አዳራሽ ውስጥ ከበሮን፣ ጸናጽሉን፣ ሁሉንም ነገር ቅዱሳን የምንጠቀምባቸው ንዋያተ ቅዱሳን በሙሉ ወስደው ሲገለገሉባቸው ነበር። አሁን ደግሞ እንደነዚህ አይነት ልጆች እየወጡ ነውና አንድን ሃይማኖት አለማመን መብታችን ነው። የሚገለገሉበትን ነገር ግን በዚህ ደረጃ ልክ መግለጽ በጣም የሚያሳፍር ነገር ነው። ለማንኛውም እንግዲህ በኮዬ ውስጥ ተገኝታለች የሚሉ ወረጃዎችም አሉ። ይቅርታ ጠይቃለችም ብሏል። እነዚህን ሁለት ቪዲዮዎች ላስመልክታችሁ።
በመላው ዓለም ላይ የምትገኙ ሁላችሁም የኦርቶዶክስ እምነት ተከታይ ናችሁ በሙሉ ይህንን ቪዲዮ share፣ copy link፣ repost በማድረግ አሰራጩልኝ። እንግዲህ ዛሬ ከኦርቶዶክሳውያን ወንድሞቼ ጋር ውይይት ካደረግን በኋላ ቀጥታ ያቀናሁት ወደ ኮዬ ነበር። መቼም ምን ልታደርግ ነው አትሉኝም። እመቤታችን እንዲሁም ቅዱሳንን ስታቃልል የነበረችው ግለሰብ ትገኝበታለች ወደ ተባለው ብሎክ 18 ለማጣራት ወደዚያ አቅንቼ በጥቆማ ወደ አሳዩኝ ብሎክ ላይ መውጣት የተባለውን የቤት ቁጥር ስንተኛ ፎቅ ላይ እንደሆነ አውቄ ተመልሻለሁ። ታዲያ ኮዬ የሄድኩት ሁለቴ ሲሆን ቀን ሄጄ በሩን ቆላልፋ መውጣቷን ነግረውኛል። በመቀጠል ማታ ቦታው እንዳይጠፋብኝ ምልክት በማድረግ ተመልሻለሁ። አስቀጥዬም በነገው ዕለት ጠዋት ይህንን የጻፍኩትን ማመልከቻ ለሸገር ከተማ ወረዳ እንዲሁም ፖሊስ ጣቢያ አስገባለሁኝ። ጽሁፉን በጋራ እናንብበው።
ጽሁፉም እንዲህ ይላል። ለሚመለከተው ሁሉ ጉዳዩ የኦርቶዶክስ ተዋሕዶ ቤተክርስቲያንን doctrine ማቃለልና ማጠልሸት። ስሟ ቤቴል የሚለውን ተብላ የምትጠራው የሸገር ከተማ ኮዬ ፈጬ ነዋሪ በቀን 05/13/2017 ዓ.ም ከቀኑ በ9 ሰዓት ገደማ ቲክቶክ ተብሎ በሚጠራው የማህበራዊ ሚዲያ መገናኛ ላይ በጣም በእምነቱ ተከታዮች ዘንድ ትልቅ ክብር ያላትን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ ቃልን እንዲሁም ሌሎችንም የቅዱሳን ስዕለ አድኅኖ በመቀዳደድ በላዩ ላይም በመትፋት ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ጥላቻ በግልጽ ያሳየች ሲሆን ይህም በሕዝበ ክርስቲያኑ ዘንድ ከፍተኛ ቁጣን ቀስቅሷል። ይህ ድርጊት ታዲያ በኢፌዴሪ ሕገ መንግስት ላይ ተደንግጎ ከተቀመጠው በቤተ እምነቶች መካከል ሁሉም በመከባበር አንዱ የአንዱን ሳያጠለሽ በአግባቡ ሊኖር ይገባዋል። ይህንን ሳያደርግ በተቃራኒ በሚንቀሳቀሱ ግለሰቦች ላይ ደግሞ እንደ ጥፋቱ ክብደት ተመርምሮ ከ2 እስከ 8 ዓመት በሚደርስ የእስራት ቅጣት እንደሚያስከትል በግልጽ ተቀምጧል። ስለሆነም የሸገር ከተማ ወረዳ እንዲሁም ፖሊስ መምሪያ ያሰናዳናቸውን መረጃ ተመልክቶ ተጠርጣሪዋን በቁጥጥር ስር ውሎ ምርመራ እንዲጀምር ሌሎች መማሪያ እንድትሆን እንዲያደርግልን በትህትና እንጠይቃለን ይላል። እንግዲህ በነገው ዕለት ወረዳ ላይ እንዲሁም ፖሊስ መምሪያ ይህንን ወረቀት እናስገባለን። እግዚአብሔር ከኛ ጋር ይሁን።
ሰበር ዜና፣ ሰበር ዜና! በእመቤታችን ስዕለ አድኖና በቅዱሳን ስዕለ አድኖዎች ላይ የተለያዩ የስድብ፣ የዛቻ፣ የተለያዩ ህገወጥ የሆኑ ቃላቶችን ስታወጣ ስዕለ አድኖቹን ስትቀዳድድ የነበረችው እህታችን ይቅርታ ጠይቃለች። በቅዱሳን ስዕለ አድኖዎች ላይ ስትዘባበት የነበረችው እህታችን ይቅርታ አድርጉልኝ ያለች ነው። ታዲያ መጪው ይሄ የያዝነው አዲስ ዓመትን ምክንያት በማድረግ ሁላችንም ይቅርታ ልንባባል ግድ ይለናልና ዛሬ የዚችን እህታችንን ይቅርታ መቀበል ግዴታችን ነው። ልላችሁ አይደለም የመጣሁት የሚባል ነገር የለም። እንደዚህ አይነት ነገር አይሰራም። ማንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ላንቃውን እያላቀቀና እያቀረሸባት ከዚህ በኋላ አይኖርም የሚል መፈክርም አያስፈልግም። ዛሬ ተግባር ያስፈልጋል። ዛሬ እያደረግን ያለነውን በራሳችን ለመወሰን እየሄድንበት ያለነውን ሂደት መሄድ አለብን። ዛሬ ፍትህ አንልም፣ ራሳችን ፍትህ ሰጪ አካላት ሆነን መገኘት አለብን። ውድ ኢትዮጵያውያን፣ ኦርቶዶክሳውያን፣ ሌሎችም የእምነት ተቋማት ልትሆኑ ትችላላችሁ። ይህ የእናንተ ሀሳብ ነው ብዬ አልገምትም። ዛሬውኑ ለዚች ልጅ እልባትና መፍትሄ በመስጠት ግን ሌላው ከእሷ ድርጊት ተምሮ አፉን እንዲሰበስብ ከቅድስት ቤተክርስቲያናችን ላይ ዓይኑን እንዲያነሳልን የጠቆመውን ጣቱን እንዲሰበስብልን ዛሬም እንጠይቃለን። Share፣ like፣ repost፣ comment በማድረግ ይህችን ልጅ ዛሬም መፍትሄ እንጠይቃለን። አቅራቢያ ያላችሁና መረጃው ያላችሁ በሙሉ inbox በመደራረግ ይህችን ልጅ እልባት እንስጣት ልላችሁ ነው የመጣሁት። እወዳችኋለሁ። መልካም ቀን፣ መልካም አዲስ ዓመት።
እነዚህን ሁለት ቪዲዮዎች እንደተመለከታችሁት ነው። በኮዬ ውስጥም ተገኘች የሚባል መረጃ አለ። በኮዬ ውስጥ ተገኘች የሚለው እኔ እንደ ግሌ ብዙ የምቀበለው አይደለም። ይቅርታ ጠይቃለች የሚለው ግን ብዙዎቻችን የሚያስማማን ነውና ለማንኛውም እንግዲህ ይህንን አስመልክቶ መረጃዎች የሚወጡ ከሆነ የማስመለከታችሁ ነው የሚሆነው። አሁንም ግን በዚህ ጉዳይ ላይ የምንናገረው ነገር ቢኖር በአንድ ሃይማኖት አለማመን የሁላችንም መብት ነው። በግድ አንድን ሃይማኖት አንከተልም። ያ ሃይማኖት የሚጠቀምበትን ነገር ግን በዚህ ደረጃ ልክ መግለጽ በጣም የሚያሳፍር ነው። ለሁሉም ልቦና ይስጥልን እላለሁኝ። አሁን የማስመለከታችሁ ቪዲዮ በጣም ካስገረሙኝና የእግዚአብሔርን በቃ እጄን ባፌ የጫንኩበት ቪዲዮ ነውና መንሸራተታችን መውደቃችን በእግዚአብሔር ዘንድ ለበጎ እንደሆነልን ይህንን ቪዲዮ አይታችሁ ሁላችሁም እግዚአብሔር ድንቅ ነው እያላችሁ comment ላይ ጻፉ። ይህንን ቪዲዮ ላስመልክታችሁ።
ሁላችሁም ይህንን የእግዚአብሔርን ድንቅ ተአምር ተመልከቱ። እንዲሁም ያመነውም ያላመነውም ይመለከተው ዘንድ ይህንን ቪዲዮ ለመላው ዓለም እንድታዳርሱ እየጠየቅኩኝ ከ30 ጊዜ በላይ copy link repost አድርጉትና comment ላይ ገብታችሁ እግዚአብሔር ስራው ድንቅ ነው እያላችሁ አጥለቅልቁልኝማ። ይህንን ቪዲዮ ተመልከቱት። በጣም የሚገርም ነው። የኛ አምላክ እግዚአብሔር እንዲህ ነው። እነዚህ ወንድሞቻችን የጻድቁን የአቡነ ተክለ ሃይማኖት የንግስ በዓል ካከበሩ በኋላ ወደ ታላቁ ገዳም ወደ ጻድቁ አቡነ ሀብተ ማርያም ወርደው ነበር። ታዲያ በዓለ ንግሱን አክብረው ሲመለሱ ዜጋ ማርያም በሚባለው አካባቢ ላይ ይህ ወንድማችን በጣም በሚያስገርም ሁኔታ ዳገቱን እየወጣ ሳለ አንሸራቶት ቆመ። አንሸራቶት በመቆሙ ግን ሕይወቱ ሊተርፍለት ችሏል። ምክንያቱም ከላይ የወረደው ናዳ ባያንሸራትተው ኑሮ ያገኘው ነበር። አያችሁ፣ እግዚአብሔር ስራው ድንቅ ነው የሚባለው ለዚህ ነው። ሁሉም ነገር ለበጎ እንዲደረግ እናውቃለን እንዳለ ሐዋርያው ቅዱስ ጳውሎስ በሕይወታችን የሚፈጠሩት መጥፎ ነገሮች ለበጎ ናቸው ብለን ማለፍ ይልመድብን። ይህ ወንድማችን በመንሸራተቱ ምክንያት ሕይወቱ ተርፏል። በሕይወታችን ውስጥ መውደቅ ሲመጣ፣ በሕይወታችን ውስጥ ችግር ሲመጣ፣ በሕይወታችን ውስጥ ፈተና ሲመጣ እውነትም ለበጎ እንደሚሆንና እግዚአብሔርን ከያዝን ፊታችን መልካም እንደሚሆን በማሰብ በያለንበት በሕይወት መስመራችን ሁሉ ጸንተን እንጓዝ።
እንግዲህ ቪዲዮን እንደተመለከታችሁት ነው፣ የልጁ መንሸራተት ለበጎ ሆነለት። ይህ ነገር የተፈጠረው እንግዲህ ከወር በፊት የአባታችን ተክለ ሃይማኖትን ለማንገስ ደብረ ሊባኖስ ሄደው ነበር። ከደብረ ሊባኖስም ደግሞ አልፎ የሀብተ ማርያምን ቤተክርስቲያን ለመሳለም እየወረዱ ነበር ወንድሞቻችን። ያጋጠማቸው ነገር ይህንን ይመስላል። እግዚአብሔር ይመስገን፣ comment ላይ እግዚአብሔር ይመስገን እያላችሁ ጻፉ። ስለዚህ ከዚህ ቪዲዮ የምንመለከተው እንግዲህ ሁላችንም አለማስተዋል ነው እንጂ እግዚአብሔር እንደሚጠብቀን ነው። በየትኛውም ውድቀት በየትኛውም ማጣት ውስጥ እግዚአብሔር ከኛ ጋር እንደሆነ ተመልክተንበታል። ለማንኛውም በመጨረሻ ማስመለከታችሁ 2016ን ቀጣይ ዓመት ልክ 2016 አልፎ 2017ን እንዴት እንቀበለው ተብሎ ሲወራ መምህራችን አባ ገብረ ኪዳን በክርስቶስ መደሰት በዚህ ዓመት ብለው አምና ተናግረው ነበር። እሱ ቪዲዮ ላስመልክታችሁ።
ላልተለወጠ ሰው አዲስ ዓመት ትርጉም የለውም። ለለውጥ ለማይዘጋጅ ሰው ፀሐይ የትናንትናይቱ ነገም ብትወጣ ወጥቶ ለማይሞቃት ሰው፣ ለማይጠቀምባት ሰው ጥቅም እንደሌላት ሁሉ የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም፣ ጥቅም የለውም። ዘመን የሚጠቅመው ለሚሰራ ነው። ስለዚህ ማደግ አለብን። ልብ ማደግ አለበት። አይምሮ ማደግ አለበት። እየጠፋ ሰው እየጠፋ ከሄደ ቢቀር ይሻላል። የሚያጠፋ እድሜ ምን ይጠቅማል? አንዱ እድገት ነው። ሁለተኛ ጌታ ወዳለበት መድረስ። እስኪ በሉ ምን አላችሁኝ? ጌታ ወዳለበት እስክንደርስ ድረስ ይቆየን። እስክንደርስ ድረስ ክርስቶስ እድሜ ይሰጣል። ካሁን በፊትም ተናግሬ ያውቃለሁ። የማቴዎስ ወንጌል ምዕራፍ 9 ላይ ያለ ታሪክ ነው። ሁለት እውር ሰዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢያሪኮ ሲያልፍ ሁለቱ እውሮች ጌታ አልፎ እየሄደ እንደሆነ ሰሙ። ምናልባት ለመነኮሳት አንድ ቀን ለእናቶች ብቻ ትምህርት ሰጥቼ አውቃለሁ። ይሄንን ለእናንተ ድግም እንዳይሆንባችሁ፣ ግን የእግዚአብሔር ቃል ሁልጊዜም አዲስ ነው። ሁለቱ እውሮች ጌታ እያለፈ አልፎ እየሄደ እንደሆነ ሰሙ። ሰሙና እንዲህ አሉ፣ የዳዊት ልጅ ሆይ ማረን አሉ። እስኪ በሉ የዳዊት ልጅ ሆይ ምን አለ? ማረን አሉ። ኋላ ተመልከቱ፣ የዳዊት ልጅ ሆይ ማረን ሲሉ ሰዎቹ ግን ምን አደረጓቸው? አትጩሁ ብለው ከለከሏቸው ይላል። እነሱ ግን ወአፈድፈዱ ከሊሃ ይላል። ጨምረው ጮሁ፣ አብዝተው ጮሁ። የዳዊት ልጅ ሆይ ማረን እያሉ አብዝተው ጮሁ ይላል። አብዝተው ሲጮሁ ጌታ ኢየሱስም ቆሞ ቆያቸው ይላል። ምን ብሎ ቆያቸው? ይሄ ነው ደስ የሚለው ነገር። ለምንድን ነው? እውር ስለሆኑ ቶሎ ሩጠው እንደማይደርሱ ያውቃል። እሱ መንገድ ቢጨምር እነሱ እንደማይደርሱበት ያውቃል። በደንብ ያዙ። እነሱ ምኖች ናቸው? እውር በሉ እንጂ። አዎ፣ እሱ ደግሞ ምንድን ነው? ብርሃን ነው። ስለዚህ እሱ እየሄደ ቶሎ ቶሎ ቢራመድ እውሮቹ ቶሎ አይደርሱም። ጌታችን ኢየሱስ ክርስቶስ ያለበት ቆሞ ቆያቸው። ባጭሩ ተርጉም። ከዛ በኋላ ደረሱ። ሲደርሱ ምን ትፈልጋላችሁ አላቸው። ዓይናችን እንዲበራ ነው። ይህን ማድረግ እንዲቻል ታውቃላችሁ? አዎ። እምነታችሁ አድኗቸዋል፣ ዓይናቸውን አበራላችሁ። ይህ ምን መሰላችሁ? እውር የሚባለው ክፉና በጎ ያለየች፣ የክርስቶስን ብርሃን ለማየት ያልበቃች፣ ብቃት ላይ ያልደረሰች ነፍስ ናት። ገና እውር ማስተዋል የሌላት ነፍስ ማለት ነው። የክርስቶስ ፍቅር የማይታያት እንዲያው በደፈናው ዝም ብላ አምላኬ አምላኬ የምትል ናት። እውር ናት እሷ። የሁላችን ነፍስ ናት እሷ ማለት ነው። የዳዊት ልጅ ሆይ ማረኝ ማለት ግን ከነዕውርነቷ ምን ማለት ነው? ክርስቶስ እንዲመራት መለመኗ ነው።
አላውቅም ተብሎ ደንቆሮ ተብሎ ደንቆሮ ነኝ ተብሎ ጸሎት አይቋረጥም። አንድ አባት ያለውን ልንገራችሁ። 70,000 ሰው 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይበልጣል ይላል። ስንት ሺህ ሰው? 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል ይላል። ደግሞ እንደዚህ ስላችሁ ጊዜ ከመምህር እንበልጣለን በሉ። ደግሞ መቼስ ሰይጣን እኮ ክፉ ክፉን ጥቅስ ነው የሚያስዝ። እንደስላችሁ ደግሞ እንደዚህ እንዳትጠቅሱ። መምህራን ደግሞ የሚበልጡበት የራሳቸው መንገድ አላቸው። እሱን በዚያው እንተዋለን ለጊዜው። እና ምንድነው የተባለ እንደሆነ ይሄኛው አይመሰገንም፣ ምስጋና የለበትም። ቀጥታ ከክርስቶስ ጋር ያለ ዝምድና ነው። በተለይ ምንኩስና ከሆነ ማለት ነው። ከክርስቶስ ጋር ያለ ዝምድና ነው፣ ምስጋና የለውም። እና ዝም ብሎ ባይማርም ቢማርም ሁልጊዜ የሚጸልይ መነኩሴ እግዚአብሔርን ከማወቅ ደረጃ ይደርሳል ይላል። ይሄኛው ገና እኮ እያወቀ ነው። ይገርማል። ይሄኛው እያነበበ ያስተምራል። ያኛው መነኩሴ ግን ቀድሞት እግዚአብሔርን ሊያውቅ ይችላል። በኑሮ ነው ያወቀው ያለ በኑሮ ስላወቀ ይሄኛው ቀድሞ ያኛውን እግዚአብሔርን ሊያውቅ ይችላል። ስለዚህ ምን ማለት አለበት? እውር የተባለ ባይማርም ዝም ብሎ አምልኮተ እግዚአብሔር ላይ ምን ማድረግ አለበት ነው? መጽናት አለበት ነው። መሀል ላይ ዝም በሉ የሚሉት እነማን እንደሆን ታውቃላችሁ? ጸሎት እንድናቋርጥ የሚያደርጉ አጋንንት ናቸው። ዝም በል የሚሉት ማለት ነው። አትጩሁበት ከክርስቶስ ላይ የሚሉት፣ ክርስቶስን አትጥሩ የሚሉት ምኖች ናቸው? አጋንንት ናቸው። ዲያብሎስ ሽፍታና ወንበዴ ነው። ወንበዴ ከሰው ቤት ውስጥ ሲገባ ምን የሚያደርግ ይመስላችኋል? ሌባና ወንበዴ ልዩነት አለው አይደል? አይደለም? ሌባ ሳያዩት ሰርቆ የሚሄድ ነው። ወንበዴ ደግሞ ባታየውም ሰርቆ ይሄዳል። ብታየውም አፍክን አፍኖ አስሮ ገንዘብን ይዞ ይሄዳል። አፍን የሚያፍነው ሰውየው ጮሆ ጎረቤት እንዳይደርስለት ነው። ስለዚህ ዲያብሎስ ወንበዴ ነው። ጎረቤቶቻችን ቅዱሳን መላእክት ናቸውና ጻድቃን እንዳይደርሱልን አፋችን ያፍናል ማለት ጸሎት እንድናቋርጥ ያደርጋል። የዲያብሎስ የመጀመሪያ የትግሉ መጀመሪያ ጸሎት እንዲያቋርጡ ማድረግ።
ተመለከታችሁት ነው። መምህራችን አባ ገብረ ኪዳን ቃለ ሕይወት ያሰማልን። ይህንንም አዲስ ዓመት እንግዲህ በክርስቶስ እንድንደሰት እሱ ይርዳን እላለሁኝ። እቅዶቻችንን ብቻ ሳይሆን እንግዲህ አሁንም ለእግዚአብሔር የምንኖርበት ዓመት ያድርግልን ለሁላችንም። እንደነዚህ አይነት ክፉ ወሬዎችን የማንሰማበት ያድርግልን። ለማንኛውም ለዛሬ ያዘጋጀሁት መረጃ ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃ እስካገኘሁ ድረስ መልካም በዓል።